የኔ ፍቅር፣ የኔ ውድ፣ የኔ ጣፋጭ።
በጣም ነው የምወድ፣ በጣም ነው የማፈቅር።
ይለያል ይለያል ይለያል። የዛሬው ደግሞ በድብታ ከዱባይ ዱብ ብለዋል ማለት ነው። Wow wow! የሩታ እና የልጅ ቶፊቅ እንዲሁም የሶፊ የአብርሽ የራት ግብዣ ዛሬ በደማቅ ሁኔታ በዱባይ ዘና ፈታ እያሉ ይገኛሉ ማለት ነው። በጣም የሚገርም የራት ግብዣና በስማም ብሎ ያማረባቸው ደግሞ። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ። እውነት ለመናገር እኔ ስራ busy ሆኜ ማለት ነው ወደ ዩቱብ እንደዚህ ጎራ ስል እነሱ ዘና ፈታ እያሉ ሳያቸው በቃ እጽናናለሁ ማለት ነው። እኔ ካለሁበት ሁኔታ አንፃር ለምን እኔ በቃ 24 ሰዓት ሙሉ ስራ እየሰራው እነሱ ደግሞ እንደዚህ ዘና ፈታ እያሉ ሳያቸው ሆ ለእኛ ሳያካፋም እንዴ እያልኩ ነው አሁንማ ማለት ነው። እውነት ለመናገር በጣም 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 ደስ የሚል ጊዜ እያሳለፉ ይገኛሉ ማለት ነው። እንግዲህ ያለንበትን ቦታ አንናገርም እያሉ ነበርና ዱባይ ገብተዋል ማለት ነው። እጅግ በጣም ደስ የሚል የራት ግብዣ ለሩታና ለሶፊ ተደርጎላቸዋል ማለት ነው። በጣም በጣም እምር ብሎባቸዋል እውነት ለመናገር ማለት ነው። እንግዲህ ሩታ ምንም ብትለብስ ያምርባታለኝና ሶፊ ራሱ በጣም ነው ያማረባት እውነት ለመናገር በቃ ያምራሉ ማለት ነው። በአጠቃላይ አራቱም ያምራሉ። አብርሽም ሩታም ልጅ ቶፊቅም ሶፊም ምን ይወጣላቸዋል? ምንም በጣም ነው የሚያምሩት። እንግዲህ የራት ግብዣ ተደርጎላቸው ልብሳቸው ደግሞ match ነው። በቀደመም አይታቸዋል match አድርገው ነበር የመጡ። ዛሬም እንዲሁ match አድርገው መጥተዋል። እንዲሁም ደግሞ ቅዳሜ በኢትዮጵያ 2 ሰዓት ላይ ቲክቶክ ላይ ጠብቁን፣ ማስታወቂያ ስሩልን እያሉ ነው ማለት ነው። ቲክቶክ ላይ game አለን እንጫወታለን። የሩታና የአብርሽ ደጋፊዎች እንዲሁም የሶፊና የልጅ ተውፊቅ ደጋፊዎች ይገኛሉ ማለት ነው። እንግዲህ ጨዋታውን ማን በዝረራ እንደሚጥል እናያለን ማለት ነው። እርግጠኛ ነኝ እና አብርሽ ያሸንፋሉ ብዬ አስባለሁ። ለምን ብዙ ደጋፊ አለ። የነ ሶፊም ብዙ የሚያደንቋቸው አሉ። እውነት ለመናገር ግን ደግሞ አሁን ላይ በክፉም በደህናውም social media ላይ መነጋገሪያ የሆኑት አብርሽና ሩታ ናቸውና ካሉበት አንጻር ማለት ነው። እና እንግዲህ የፍቅር ጊዜያቸው ማለት ነው ዛሬ አብርሽ አልቻለም ማለት ነው። የቀረ የለም ማለት ነው። እንግዲህ ቪዲዮም ላይም አለ እንዲሁም ደግሞ ፎቶ ላይም አለና በጣም ደስ የሚል እንግዲህ መቼም እንዲህ ያለ ጊዜ እያሳለፉ እስቲል እኮ ሩታና አብርሽ ፍቅረኛሞች አይደሉም የሚሉም ብዙም ይኖራሉና እኔ አንዳንዴ ከዚህ በላይ ምን ማድረግ እንዳለባቸው ምን ማሳየት እንዳለባቸው አላውቅምና በእርግጥ አሁን ላይ ማለት ነው በቃ አብርሽ ራሱ ማለት ነው በቃ እንዴት ነው ከአቅም በላይ የሆነበት ነው የሩታ ፍቅር ማለት ነው። እንግዲህ መቻል ነው። መጀመሪያ ነበር ሩታ የወደቀችው በፍቅር ማለት ነው። አሁን በቃ አብርሽም ራሱ ማለት ነው መስመር ገብቷል እና ዛሬ በቃ በጣም እንደሚወዳት ፍቅሩን እየገለጸላት ነበረ። ከራት ግብዣ በኋላ በጣም እንደሚወዳት በጣም እንደሚያፈቅራት ሁሌም ከጎኗ እንደሚሆን እና ደግሞ ልጅ ተውፊቅም ጠይቆት ነበርና ሩታ ላንተ ምን ከፈለችልኝ ብለህ ምን መስዋዕት ከፈለችልህ ብሎ ጠይቆት ነበርና መናገር ያቅተኛል፣ በእኔ ሊነገር አይችልም። ምክንያቱም ሩታ ለእኔ የከፈለችው በቃ ይሄ ነው ተብሎ ሊነገር አይችልም ከምሰሙት በላይ። ለምን የኛ በአደባባይ ወጥቷል፣ በአደባባይም ስለወጣ ትክክል ነው። እና ሩታ በቃ ሰው ከፍሎ የማይጨርሰውን ከፍላልኛለች በማለት መልሷል ማለት ነው። ትክክል ሩታ ከዚህ በላይ እኔ እንጃ እንደሷ የተፈተነና እንደሷ ብዙ መስዋዕትነት የከፈለ የለም። እንዲሁም ዛሬ ራሱ ስትነግረው ነበርና በጣም ነው የማመሰግንህ ያለውበትንም ሁኔታ ስለምታውቅ እምባም እየተናነቃት የደስታ ማለት ነው። በጣም ነው የማመሰግንህ ያለውበትን ሁኔታም ስለምታውቅ በቃ ትንሽ እረፍት relax ያስፈልጋታል ብለህ እንደዚህ ዘና ፈታ ስላረከኝ ከነ ተውፊቅ እና ከነ ሶፊ ጋር በጣም አመሰግንሃለሁ። ሳመሰግንህ ደግሞ ለምን ታመሰግንኛለሽ እያልከኝ ነው፣ ግን ደግሞ ግዴቴ ነው ብላ በቃ እንባም እየተናነቃት ስታመሰግነው ነበርና ሩታ ውየን የእናት የእውነት አሁን አሁን ላይ እኔ በጣም ነው የምታሳዝነኝ። ለምን ከሚደርስባት ጥላቻ አንጻር ማለት ነው። ይሄን ያህል ሰው አልገደለችም፣ ምንም አላደረገችም፣ ወይ ቤተሰቦችን አልፈልጋችሁም ብላ የተናገረችው አንድ ነገርም የለም። በቃ አጋጣሚ አፈቀረች፣ ወጣች። ፍቀዱልኝ ስትል ለጊዜው አልፈቀዱላትም። በነገራችን ላይ ሩታና አብርሽ በቡታጅራ ሲኖሩ ማለት ነው አብረው አይደለም። አብርሽ ቤት ቢከራይ ለራሱ ነው ከኤፍሬም ጋር እንትን የሚል እንጂ የሚውል የሚያድር እንጂ ሩታ ለራሷ ቤት ተከራይታ ነው ያለች፣ ራሷን ችላ ማለት ነው የራሷን ህይወት እየኖረች። እና ታዲያ ምንም እኮ አሁን ችግር የለውም። ይሄን ያክል ውረጅ ሜዳ የሚባለው ማለት ነው። ሩታ ለራሷ ቤት ተከራይታ ለራሷ ማለት ነው ብቻዋን እየኖረች ነው የምትገኝ። የእውነት ብዙ ሰው ነግሮኛል፣ ላይ comment ላይም እየጻፉልኝ ነበረ እና ስለዚህ አብርሽን ቤት ተከራይቶ ከኤፍሬም ጋር ነው ሲያድር ሲውል የነበር ቡታጅራ ላይ ማለት ነው። ሩታም ለራሷ ቤት ተከራይታ ነው የነበረች። ቪዲዮ ሲሰሩ ይደውልላታል፣ ትመጣለች፣ ይገናኛሉ፣ አለቀ። ያን ጊዜ ነው ጠፍተን ነው ያሉ ጊዜ በአንዲት dorm ተከራይተው አብረው እንደነበሩ አይተናል ማለት ነው። ስለዚህ ምንም ያጠፉት ነገር የለም፣ ተዋቸው፣ ይኖሩበት የራሳቸውን ኑሮ ለማለት ፈልጌ ነው ማለት ነው። እና እነ ሶፊም እንግዲህ በጣም ደስ የሚሉ ናቸው። ሶፊ በጣም ነው የምታምረው እውነት ለመናገር እንዲህ ልጅ ተውፊቅም ተጠይቆ ነበር እና ላንተስ ብዙ ነገር ነው የከፈለች እንደማየው ከሆነ ብሎ አብርሽ ጠይቆ ነበርና ልጅ ቶፊቅ እኔ በሚዲያ የማላወጣው ብዙ ነገር አለ፣ በጣም መውጣት የሌለበት ለእኔ ብላ ከቤተሰቦቿ ሁላ እንግዲህ ወይ ተጣልታ ወይ የሆነ ነገር ሆና ይሆናል እና ለእኔ ብላ ከቤተሰቦቿ ጋርም የሆነ ነገር ብሎ እንትን ብሏል እና ከባድ ነው አንዳንዴ እኮ እውነት ቤተሰብ አልፈቅድ ሲል በቃ መሰናክል ይበዛል እና በጣም ብዙ ዋጋ ከፍላለች ለእኔ ብሏል እና ከዚህ በላይ እኔ ባስደስታት ለወደፊትም ይቀጥላል ባስደስታት በቃ አይሰለቸኝም ብሏል ማለት ነው። ልጅ ቶፊቅም አሪፍ ጊዜ እያሳለፉ ይገኛሉ። እንግዲህ ከሁለቱ ፎቶቸውን እንደዚህ እንትን ካልኩ ቪዲዮአቸውን ግን የሁለቱንም ለማሳየት ስለሚረዝም ከናብርሽ ላይ ነው ቆርጬ መግቢያ ላይ እያሳየኋችሁ ማለት ነው። በቃ እውነት በጣም ደስ ይላሉ፣ በጣም ያምራሉ። በራሳቸው idea ነው የሚመጡት። ሰርተው መለወጥን ይፈልጋሉ። ዛሬ አብርሽ በቃ አልቻለም ማለት ነው፣ ፍቅሩን እየገለጸላት ምናምን ነገርና የዛሬው ይለያል። በቃ አብርሽ ወጥቶለታል ዛሬ ማለት ነው። እና እስከ ዛሬ ሩታ ነበር የምትገልጽ በጣም እንደምትወደው ሁሌም የምትገልጽለት ፍቅሯን እሷ ነበረች እና እሱም ይገልጽላታል፣ ግን ትንሽ ስለሚያፍር ላይ መሰለኝና አሁን ላይ ግን በቃ ሁኔታዎቹም ይገፋፋሉ። የውሸት ፍቅር ነው ምናምን ስለሚባሉ ሁኔታዎችም ይገፋፋሉ እና በጣም ይዋደዳሉ ሩታና አብርሽ። አብርሽ ደግሞ በጣም ነው የሚወዳት። እውነት ግዴታ ሁሉንም መናገር ወይም እየተሳሳሙ እንደዚህ ሚዲያ ላይ እንትን መታየት እንትን የለምና ብቻ ደስ የሚል ጊዜ ነው ዛሬ ያሳለፉ። እነ ሶፊም እነ ልጅ ቶፊቅም እንግዲህ ዱባይ ናቸው ብለን ነው የምናስበው። ቦታው ትንሽ እንትን ይላል፣ ግን ዱባይ ናቸው። ቦታውን ገምቱ ተብሏል እና ዱባይ ናቸው ይመስለኛል። እና በጣም ደስ የሚል ነው። እኔ ሰርግ መስሎኝ ነበር፣ የልጅ ቶፊቅ ሰርግ ነው ሲል አብርሽ እውነት መስሎኝ ነበር። እና ግን ያው ዘና ፈታ እያሉ የራት ግብዣ ነውና በጣም ደስ ይላል። ሰላማችሁ ይብዛል ውድ ቤተሰቦች፣ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።